ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ተከታታዮች፣ ፎዚ ሚዲያ ተከታታዮች ጀማይን እንደምናችሁ፣ ደህና ናችሁ? ደህና ናችሁ? እኔ ሰላም ነኝ አለሁኝ አልሐምዱሊላህ። ወንድ ደስ ሲያለቅስ ብዙዎቻችን አንፈልግም። አንዳንዴ እንቀልዳለን፣ አንዳንዴ እንስቃለን፣ አንዳንዴ እናኮርፋለን፣ ዝም እንላለን፣ ብዙ ነገሮችን እናሳልፋለን። ግን ዛሬ በጣም ሰይድ አሳዝኖኛል ማለት ነው። እየቀለድኩ ነበር ሰሞኑን ሀቂቀተን ማለት ነው። እና ምናልባት እሱ ሲያለቅስ ልባችሁ ትሰበራላችሁ። ሁኔታውን ይዞ መጥቷል። እንግዲህ ሱመያ በአላህ ቃል በአላህ ስም እንትን ብሎ እኔ ከአንቺ በአንቺ መቼም አልቀይርም ልጆችን አሳይኝ ብሎ አልቅሷል ማለት ነው። እውነት በጣም አሳዘነኝ፣ እውነት ከሆነ ማለት ነው። አጠገቡ ደግሞ ያለችዋ ልጅ ማለት ነው ሀያት ምንድን ነው እና ታዲያ ይሄን ያክል እስከሚሰቃይ ድረስ ካጠገቡ ሆነች ምን ትሰሪያለሽ? ካላስ ትዳሩን ይኖርበት እንዴ፣ በህይወቱ እንዲኖርበት አትፈልግም እንዴ? እውነት የምትወጂው ከሆነ የሚያሳዝንሽ ከሆነ ህይወቱ ላይ ችግር መፍጠሩም ለምን አስፈለገ? ለምን ችግር እንዲፈጠርበትስ ከጎን እንትን ትያለሽ? ስለዚህ ራቂ ራቂያ። እውነት ጤነኛ ከሆንሽ እውነት ካላማመሽ ለምን ይሄን ያክል ከልጆቹ ለይተሽ ታሰቃይዋለሽ? ለምን ታስለቅሽዋለሽ? እንዴ ሼ ነው ወላሂ። እና ያው ሱመያ እኔም የግድና ልጆችን ብለሃል፣ አንተ ግን ደግሞ አልተምሱ ልጆችን አሳይኝ፣ ልጆችን አላሳይህም። ምንድን ነው ይሄን ያክል እናንተ እንትን አደረጋችሁት? ምክንያቱም እሷ ና ብለሃለች፣ ለምንድን ነው መምጣት ያልፈለግከው? እሷን ትተሃት ና ትላለች። አንተ ደግሞ ልጆችን አሳይኝ፣ እኔ ካልሄድኩ ልጆችን አታሳይኝ ወይ ነው። በአንቺ መቼም አልቀይርም፣ ሌላ ሴት ላይ ጋር ነው ያለኸው ማለት ነው። እና አንተም ጥፋትህን እንትን ማለት አለብህ። የእሷን ብቻ ሳይሆን የራስንም ጥፋት ማየት አለብህ። እንዴ ምንሼ ነው? ለማንኛውም ዛሬ በማልቀሱ አሳዝኖኛል። ነገር ግን እውነት ለመናገር አላህ ይለያችሁ፣ ሰላማችሁ ፍቅራችሁን እንመኛለን። ግን prank ላይ ሙስሊም ላይ እንደዚህ prank ሲያለቅስ ሲያለቅስ ለዱንያ ሲያለቅስ ያስጠላል። አኬራችንም ምን እንደሆነ አናውቅምና ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። የሰይ እውነታ ይሄ ነበረ። ሰላም አለይኩም ወራህመቱላሂ ወበረካቱ።